ኤርትራውያንና ሶማሊያውያን በሰፊ ያነጋገረ ክስተት ከሰሞኑ ተደምጧል። የኤርትራና የሶማሊያ ፖለቲከኞች በሰፊው የተቀባበሉትም ታይተዋል። ይህ ጉዳይ በአፍሪካ ቀንድ አንገብጋቢ ጉዳይ ሆኖ የቀጠለው የወደብና የባህር መውጫ ጉዳይ ሆኗል። ጠቅላይ ሚኒስትር አብይ አህመድና ልዑካን ቡድናቸው በሩሲያ ካዛን በነበራቸው የብሪክስ ስብሰባ ጎን ለጎን አንድ መሪ ኢትዮጵያ ከተቻለ በፍቅርና በመግባባት ካልሆነ ደግሞ በኃይል የባህር በር መውጫ ማግኘት አለባት ማለታቸው በሰፊው እያነጋገረ ይገኛል። ይህ ሰው የቤላሩሱ መሪ አሌክሳንደር ሉካሸንኮ ናቸው። በርካቶች ሞገደኛው መሪ ይሏቸዋል። ሲናገሩ ለነገ አይሉም። የተሰማቸውን ፊት ለፊት ከመናገር ወደ ኋላ አይሉም። ታዲያ ሰውየው ከሰሞኑ በሩሲያ ካዛን ነበሩ። ሀገራቸው ቤላሩስ ልክ እንደ ኢትዮጵያ ሁሉ ወደብ አልባ ሀገር በመሆኗ እሳቸውም ቢሆኑ ከጠቅላይ ሚኒስትር አብይ አህመድ ጋር ሲመካከሩ የሆድ የሆዳቸውን ነበር የተጨዋወቱት። ታዲያ ሰውየው በንግግራቸው መሃል ካልሆነ በኃይል መጠቀም ነው ማለታቸው ጉዳይ ያቺ ቪዲዮ ተሰራጭታ አፍሪካ ቀንድ ላይ ደርሳለች። በበርካታ የኤክስ ገጾች ላይ እየተመላለሰችም ትገኛለች። እናም ጠቅላይ ሚኒስትር አብይ አህመድን በዚህ ደረጃ ለማበረታታት የሞከሩት አሌክሳንደር ሉካሸንኮ በአፍሪካ ቀንድ ብዙ እያነጋገሩ ይገኛል። በእርግጥም በኢትዮጵያ ልዑካን ቡድን በኩል ፕሬዝዳንቱ ኃይል መጠቀምን ጠበቅ አድርጎ የማንሳታቸውን ያክል ንግግራቸውን በሚያሟሙቅ መልኩ ምላሽ ሲሰጣቸው አልታየም። ቤላሩስ በይፋ አጠራሯ የቤላሩስ ሪፐብሊክ በመባል ነው የምትታወቀው። በዓለማችን ወደብ አልባ ከሚባሉ ሀገራት ተርታ ውስጥ ያለች ሀገር ናት። መገኛዋ ደግሞ በምስራቅ አውሮፓ ነው። በሰሜንና በሰሜን ምስራቅ ከሩሲያ፣ በደቡብ ከዩክሬን፣ በምዕራብ ከፖላንድ፣ በሰሜን ምዕራብ ከሊቱዌኒያና ከላቲቪያ ጋር የምትዋሰን ሀገር ናት። ጠቅላላ የቆዳ ስፋቷ ደግሞ 207,600 ስኩዌር ኪሎ ሜትር ወይም 80,200 ስኩዌር ማይል ነው። ጠቅላላ የህዝብ ቁጥሯ 9.1 ሚሊዮን እንደሆነም መረጃዎች ያመላክታሉ። በአስተዳደር በስድስት ክልሎች የተከፋፈለች እንደሆነም ይነገራል። ሚኒስክ ደግሞ የሀገሪቱ ዋና ከተማ ናት። ቤላሩስ ቀደም ባለው ጊዜ የቀድሞዋ ሶቪየት ህብረት አባል የነበረች ሀገር ናት። የቀዝቃዛ የዓለም ጦርነት አክትሞ የቀድሞዋ ሶቪየት ህብረት ስትበታተን ሉዓላዊ ሀገር መሆን የቻለች ሀገር ናት። አዲስ ሀገር የማዋለድ ስራ የተሰራውም ያን ጊዜ ማለትም እንደ አውሮፓውያን አቆጣጠር 1991 ነበር። ከዚያ ቤላሩስን እንደ ሀገር ለማቆም በርካታ ስራዎች ከተሰሩ በኋላ እንደ አውሮፓውያን አቆጣጠር በ1994 አዲስ ህገ መንግስት ወደ ስራ ገብቶ በአሁኑ ሰዓት ሀገሪቱን እየመሩ ያሉት ሞገደኛው ፕሬዝዳንት አሌክሳንደር ሉካሸንኮም የሀገሪቱ ፕሬዝዳንት ለመሆን በቁ። የቤላሩስን የፕሬዝዳንትነት መንበር የተቆናጠጡት ሉካሸንኮ ታዲያ ድፍን 30 ዓመታት ሞልቷቸዋል። በሀገሪቱ ለስድስት ጊዜያት ያክል ፕሬዝዳንታዊ ምርጫዎች ተካሂደዋል። ስድስቱንም ያሸነፉት እሳቸው ናቸው። በቀጣይ የፈረንጆች አዲስ ዓመት መግቢያ ላይ በጥር ወር ሀገሪቱ ሰባተኛውን ፕሬዝዳንታዊ ምርጫ የምታካሄድ ሲሆን አሁንም ቢሆን ሰውየው በቃኝ አላሉም። ለሰባተኛ ጊዜ እወዳደራለሁ ማለታቸውን ተከትሎም የሀገሪቱ ብሔራዊ ምርጫ ኮሚሽን ፕሬዝዳንት አሌክሳንደር ሉካሸንኮን አንዱ ተወዳዳሪ አድርጎ መዝግቧቸዋል። የሀገሪቱ ተቃዋሚ ፓርቲዎች ሰውየው በቃ ሊባሉ ይገባል ቢሉም የሚሰማ አልተገኘም። ሉካሸንኮ ተወዳደሩ ማለት እሳቸው መልሰው ስልጣን ይዙ ማለት ነው። ለዚህ ደግሞ ቤላሩስ ምርጫ አካሄድኩ ብላ ገንዘቧን ማውጣት አይገባትም። ዝም ብላችሁ የነበራቸውን ስልጣን እድሜያቸው እስኪፈቅድ ድረስ አጽኑላቸው የሚሉ ተበራክተዋል። ከቀዝቃዛው ጦርነት ማብቃት በኋላ ያለው የቤላሩስ ትውልድ ከእሳቸው ውጭ መሪ አያውቅም። የትኛውንም ተቃዋሚ አይምሩን ብቻ ሳይሆን በፈለጉበት ጊዜ ለስልጣኔ ይቀናቀነኛል ያሉትን ሰው ሰብስበው ዘብጥያ ያወርዳሉ። ተቃዋሚዎች ህዝብ ይቀሰቅሳሉ፣ ህዝብ ሊያሳምጹብኝ ይችላሉ የሚል ስጋት ስላላቸው ሁሌም ሳይቃጠል በቅጠል በሚለው ብሂላቸው ይታወቃሉ። ሰውየው ከፕሬዝዳንት ቭላዲሚር ፑቲን ጋር ጥብቅ የሆነ ግንኙነት እንዳላቸው ይነገራል። ከሩሲያ ዩክሬን ጦርነት ጋር በተያያዘ አሜሪካ መራሹ የምዕራቡ ዓለም ሩሲያና ፑቲን ላይ ሲረባረብ ከመነሻው ጀምሮ በይፋ ለፑቲን ድጋፋቸውን የሰጡ ፕሬዝዳንቱ ሉካሸንኮ ነበሩ። በዚህ የጦርነት ውስጥ ከሩሲያ ጎን በመቆም ረገድ ሉካሸንኮ ብዙ ርቀት ተጉዘዋል። የምዕራቡ ዓለም የዩክሬን ወታደራዊ ድጋፍ ጠንከር እያለ ሲመጣም ሉካሸንኮ ታክቲካል የኒኩለር መሳሪያም በቤላሩስ ምድር እንዲጠመድ እስከ መፍቀድም ደርሰዋል። የታክቲካል ኒኩለር ማለት ከዋናው ኒኩለር የሚለይ ነው። የሚለየውም በሚያደርሰው የጉዳት መጠን ነው። በአንድ ጦርነት ሂደት ውስጥ ውስን አካባቢዎች ብቻ ለይቶ ለማጥቃት ጥቅም ላይ የሚውል የኒኩለር አይነት እንደሆነ ይነገራል። እናም ነገር ከበረታ ኒኩለር ሳይቀር ለመጠቀም እገደዳለሁ ያሉት ፕሬዝዳንት ፑቲን ከዚህ ጋር በተያያዘ የተወሰነው የሩሲያ ታክቲካል የኒኩለር ጦር መሳሪያም ወደ ቤላሩስ ግዛት እንዲዛወር እስከ ማድረግም ደርሰዋል። ይህ ጉዳይ የአንድ ሰሞን የበርካታ ዓለም አቀፍ መገናኛ ብዙሃን ሰፊ የመነጋገሪያ አጀንዳና ርዕስ ወሬም ነበር። ፕሬዝዳንቱ የሩሲያ ታክቲካል የኒኩለር ጦር መሳሪያ በሀገራቸው ቤላሩስ እንዲተከል ሲፈቅዱም በርካታ ቤላሩሳውያንን ክፉኛ አስደንግጦም ነበር። ምክንያቱም ደግሞ ሀገራቸው ቤላሩስ በኒኩለር አደጋ የደረሰባት የጉዳት ታሪክ ያለ በመሆኑ ነው። ወርሃ ሚያዝያ 1986 በዩክሬን ቾርኖቤል ከሚገኙ አራቱ የኒኩለር ማብላያ ጣቢያዎች መካከል አንዱ የፈነዳ መሆኑ የሚታወስ ነው። እስከ ዛሬም በዓለም ላይ በኒኩለር ምርት መጥፎ አጋጣሚ ተደርጎ የሚታሰበው ይህ ክስተት እጅግ አደገኛና መርዛማ የሆነው ይህ የጨረር ኬሚካል ብናኝ ከዩክሬን ይልቅ የጎዳው ቤላሩስ እንደሆነ ይነገራል። ምክንያቱም የራዲዮ አክቲቭ ጨረሩ ያረፈው በቤላሩስ መሬት ስለነበር። በዚህም አንድ አምስተኛውን የሀገሪቱን የእርሻ መሬት መርዛማው ብናኝና ዝቃጭ በክሎታል። በዚህ የተነሳ 2000 ከተሞችና መንደሮች ፈርሰዋል። ግማሽ ሚሊዮን ሰዎች ሌላ ቦታ እንዲሰፍሩ ሆነዋል። ወደ 2 ሚሊዮን የሚገኙ ቤላሩሳውያን አሁንም በአደገኛ ቀጠና ውስጥ ይገኛሉ። ቤላሩስ በዚህ የኒኩለር ብናኝ ዝቃጭ ጣጣ 300 ቢሊዮን ዶላር አጥታለች።
ብቻ ሳይሆን መከራዋ እስከ ዘላለሙ ሊቀጥል እንደሚችል ጥናቶች ያመላክታሉ። እናም በዚህ ሂደት ውስጥ ፕሬዝዳንቱ ፑቲን በማናቸውም የጦር ሂደት ውስጥ ኒኩለርን ልጠቀም እችላለሁ የሚለውን እቅድ ነድፈው ሲነሱም ሉካሸንኮ እሺ ምንም ችግር የለውም በማለት ግዛታቸውን ፈቅደውላቸዋል። በነገራችን ላይ የቤላሩስ የሰቆቃ ታሪክ በዩክሬን የቾርኖቤል የኒኩለር ፍንዳታ ብቻ የሚያበቃ አይደለም። ሀገሪቱ በሁለተኛ ዓለም ጦርነት ወቅት ህዝቧ ከፍተኛ ዋጋ ከከፈሉት ተርታ ውስጥ ይመደባል። 1.6 ሚሊዮን ንጹሐን ዜጎቿና 600 ሺህ ወታደሮቿ አልቀዋል። ቤላሩስ ውስጥ ይኖሩ የነበሩት የአይሁድ ዝርያ ያላቸው ቤላሩሳውያን ሁሉም ማለት በሚቻል ደረጃ አልቀዋል። ዋና ከተማዋ ሚንስክ ሳትቀር በዚህ የሁለተኛ ዓለም ጦርነት እልቂት 85% ክፍሏ ወድሞ ነበር። ከተማዋ መልሳ የተገነባችውም በ1950ዎቹና 60ዎቹ እንደነበር ይነገራል። በቀድሞዋ ሶቪየት ህብረት የማርክሲስት ሌኒኒስት የፖለቲካ ርዕዮተ ዓለም የተቀጣጠለች ነበር። ዛሬም ድረስ ሩሲያና ቤላሩስ ያስተሳሰረ የፖለቲካ ገመድ ይህ የቅድመ ቀዝቃዛው ጦርነት ማክተም የርዕዮተ ዓለም ቅኝት እንደሆነ ይነገራል። ሉካሸንኮ ሀገራቸው ቤላሩስ የብሪክስ አባል ሀገር ባትሆንም ባለፈው በተካሄደው የሩሲያ የካዛን ጉባኤ ላይ ተገኝተዋል። ከፕሬዝዳንት ፑቲን ጋር በነበራቸው ጥብቅ ግንኙነት ነው በዚህ ጉባኤ ላይ ለመገኘት የበቁት። በዚህ ወቅት ነበር ታዲያ ከጠቅላይ ሚኒስትር አብይ አህመድና ከልዑካን ቡድናቸው ጋር የመከሩት። ፕሬዝዳንቱ ሀገራቸው ቤላሩስ ልክ እንደ ኢትዮጵያ ሁሉ ወደብ አልባ ሀገር በመሆኗም ተመሳሳይ ታሪክ ካላት ኢትዮጵያ ጋር ታሪካቸውን እያስተሳሰሩ ጊዜ ወስደው ሲያወቁም ታይተዋል። በዚህ መሃል ነበር ታዲያ ወደብ ማግኘቱ ወይንም የባህር በር መውጫ የመኖሩ ጉዳይ የግድ መሆኑን አስምረውበት በሰላማዊ መንገድ የሚገኝ ከሆነ መልካም ነው፣ ካልሆነም በኃይል ቢሆን ምን ችግር አለው የሚለውን ሐሳባቸውን ያከሉበት። ታዲያ ይህች አባባላቸው በበርካቶች ዘንድ ጠልቃ ተሰምታለች። ሉካሸንኮ እንዲህ ያሉ ተብለው በሰፊው መነጋገሪያ አጀንዳ ሆነዋል። ከኢትዮጵያ አንጻር የወደብና የባህር መውጫ ጉዳይ አንገብጋቢ በሆነበት የአፍሪካው ቀንድ ፖለቲከኞችና አክቲቪስቶች በማህበራዊ መገናኛ በኩል በሰፊው ሲያወያይ ከርሟል። ሰውየው ግድ የሚሰጣቸው አይደሉም። ለሀገር ውስጥም ይሁን ለውጭ ፖለቲከኞች በብዙዎች ዘንድ ሞገደኛ ተብለው የሚገለጹ ናቸው። እሳቸው እንደ ፍጹም አምባገነን ለሚያዩአቸው ምዕራባውያን ግድ የሚሰጣቸው አይደለም። ሉካሸንኮ ቤላሩስ እንደ ሀገር ከቆመችበት ጊዜ ጀምሮ የሀገሪቱ ብቸኛ ፕሬዝዳንት ሆነው መቀጠላቸውና ተቃዋሚዎቻቸውን ድምጥማጣቸውን ማጥፋታቸው በምዕራባውያን በኩል እንደ ከፍተኛ አምባገነን እንዲታዩ አድርጓቸዋል። እሳቸውም ቢሆኑ ለምዕራባውያን ሀገራት ያላቸው አመለካከት አሉታዊ እንደሆነ ይነገራል። በተለይ ደግሞ የሩሲያ ዩክሬን ጦርነት መፈንዳቱ በሉካሸንኮና በምዕራባውያን መካከል የነበረው የጭላንጭል ግንኙነት የበለጠ እየጨለመ እንዲሄድ አድርጎታል። ፕሬዝዳንት አሌክሳንደር ሉካሸንኮን በአውሮፓ ባልተለመደ ሁኔታም ስልጣናቸውን ርስት አድርገው ቁጭ ያሉ መሪ ናቸው እያሉ አጥብቀው ይተቿቸዋል። የምዕራባውያኑ መገናኛ ብዙሃን እንዴት በአውሮፓ ምድር እንዲህ አይነት መሪ ይፈጠራል እያሉ ያብጠለጥሏቸዋል። ሉካሸንኮ የይስሙላ ምርጫ ያደርጋሉ ተብለው ይታማሉ። ሁልጊዜም በከፍተኛ ድምፅ ያሸንፋሉ። ለምሳሌ ከዚህ ቀደም በነበረው የሀገሪቱ ፕሬዝዳንታዊ ምርጫም 80% ህዝብ ይመርጦኛል ብለው ይኸው ተቃውሞ ተነስቶባቸዋል። በጊዜውም አሁንስ በዛ በቃን በማለት ጠንከር ያለ ተቃውሞ ተነስቶ ነበር። ሆኖም በጸጥታ ኃይላቸው ድፍጠጣ የህዝቡን ተቃውሞ ማፈን ችለዋል። በዚሁ ግርግር በርካታ የተቃዋሚ ፓርቲ አመራሮች ዘብጥያ ወርደዋል። ምዕራባውያን እሳቸው በስልጣን የቆዩባቸውን ጊዜያት እየቆጠሩም የመጨረሻው የአውሮፓ አምባገነን መሪ የሚል ቅጽል ስም ሰጥተዋቸዋል። እሳቸው ግን ምንም ይባሉ ምንም የሚመስላቸው ሰው አይደሉም። እንደ ሌሎች ሀገራት መሪዎች በምዕራባውያን ሀገራት አስተያየት የሚሸማቀቁም አይደሉም። ከሀገራቱ እርዳታና ጥቅማ ጥቅም አይፈልጉም። ምንም ልሆን ምን በሀገሬና በግዛቴ ነው፣ እናንተም ማን ሰፋሪና ልኬት ሰጭ አደረጋችሁ፣ ምን ይመለከታችኋል ሲሉም አዘውትረው ሲናገሩ ይሰማል። ሉካሸንኮ ምዕራባውያን የሚከተሉትን የመድብለ ፓርቲ ስርዓት አካሄድን እንዲያውም የሚመለከቱት እንደ ሀገር አፍራሽ ፖለቲካ ነው። በሀገራቸው የሚገኙ የእሳቸው መንግስት የሚቃወሙ ፓርቲ አመራሮችንም እንደ ምዕራቡ ዓለም ጉዳይ አስፈጻሚና ወኪል ጭምር ነው የሚያዩአቸው። ሉካሸንኮ በአንድ ወቅት ሲናገሩም ከኔ ፓርቲ ሌላ ተቃዋሚ ፓርቲ የሚባል ሰው አሸባሪ ነው፣ ስለዚህ አንገቱን እንደ ዶሮ ይዤ ቀነጥሰዋለሁ ሲሉ ነበር በርካቶችን ያስደነገጠ ንግግር የተናገሩት። በዚሁ አስተያየታቸው ብዙዎች ቢደነግጡም እሳቸው ግን ቅንጣት ያክል ምንም የሚሰማቸው ሰው አይደሉም።